ሰላም ሰላም፣ የተከበራችሁ የሙዳይ ቲቪ ተከታታዮች እንዴት ናችሁ? ሰላም ናችሁ? አለን፣ እግዚአብሔር ይመስገን። ሰላምታችን በያላችሁበት ይድረሳችሁ። በዛሬ ቪዲዮአችን ደግሞ አንድ አስገራሚና አስደማሚ ነገር ይዤላችሁ መጥቻለሁ። ይዤላችሁ የመጣሁት ሀሳብ ምንድን ነው? በፍቅር ግንኙነት ውስጥ ያሉ የወንድ አይነቶች ብዬ እንግዲህ አንድ በጣም ጠቃሚ ሀሳብ ይዤላችሁ መጥቻለሁ። የዚህ ቪዲዮ ዋና ዓላማ ምንድን ነው? እናንተ እህቶቻችን ምን አይነት ወንድ ጋር ምን አይነት ግንኙነት እንዳላችሁ፣ ከእናንተ ጋር ያለው እንደ ፍቅረኛ የያዛችሁት ወንድ ምን አይነት እንደሆነ እንድታዩና እንድትመለከቱ፣ ያንም ፈትሻችሁ እንግዲህ ማስተካከል ያለባችሁን ነገር እንድታስተካክሉ፣ መሻሻል ያለበትን ነገር እንድታሻሸሉ አንዳንድ ሀሳቦች ወደ እናንተ ለማድረስ ነው። ሀሳብና አስተያየት ካላችሁ ከስር ጻፉልኝ፣ comment ጻፉልኝ። እኔም ደግሞ መልሼ ለእናንተ አደርስላችኋለሁ። እንግዲህ ቀደም ብዬ እንደጠቀስኩት እኔ አጠር አድርጌ ነው በአራት አይነት የወንድ አይነቶች በፍቅር ግንኙነት ውስጥ ብዬ ያስቀመጥኩት። ነገር ግን ከዛ በላይም ሊሆን ይችላል። ግን አብዛኛው ወንድ በእነዚህ በአራት አይነቶች ውስጥ ይጠቃለላል። እንግዲህ ይህን ቪዲዮ ስሰራ ወንድሞቻችንም አንዳንዶች ምናልባት ሊቆጡ ይችላሉ፣ ሊያኮርፉ ይችላሉ። ነገር ግን ምንም ማድረግ አይቻልም። ዛሬ ሚስጥር እናወጣለን። እንግዲህ በዚህም መሰረት የመጀመሪያው የወንድ አይነት የሚባለው ወይ ደግሞ የወንድ category ውስጥ የሚጠቃለለው ጎረምሳ ወይም ደግሞ በተለምዶ አነጋገር ወጠጤ የሚባል አይነት የወንድ አይነት ነው። ሁለተኛው ደግሞ የወንድ አይነት አጭበርባሪ የሚባለው ነው። ሶስተኛው የወንድ አይነት ደግሞ ግራ የገባው፣ የመጨረሻው ደግሞ እድል ቀንቷችሁ ወይም በለስ ቀንቷችሁ ካጋጠማችሁ እውነተኛ ወንድ ይባላል። እንግዲህ እነዚህን ተራ በተራ ማን ምንድን ነው፣ ምን አይነት ጸባይ ያለው፣ ምን ያደርጋል የሚለውን ከራሴም ተሞክሮ ያነበብኩትንም ወደ እናንተ አቀርብላችኋለሁ። በዚህ ሀሳብ ላይ እንግዲህ የምትስማሙ የተስማማችሁበትን ሀሳብ ጻፉልኝ። Clear ያልሆነ ወይም ግልጽ ያልሆነ ወይም ደግሞ ትክክል አይደለም ብላችሁ የምታስቡትን ሀሳብ ደግሞ ከስር ጻፉና እንወያየበታለን። እንግዲህ የመጀመሪያው ይሄ ጎረምሳ ወይም ደግሞ ወጠጤ የምንለው ወይም ደግሞ ፍንዳታ የምንለው አይነት የወንድ አይነት፣ በነገራችን ላይ አንድ ሰው ፍንዳታ ነው ወጠጤ ነው የሚባለው በእድሜው አይደለም። እድሜው 18፣ 22 እስከ 25 ስለደረሰ ሳይሆን 35 እድሜ ላይም 40 ላይም ተገኝቶ ራሱን እንደ ፍንዳታ በፍንዳታ mood ውስጥ የሚገኝ፣ ምንም አይነት የአእምሮ ብስለት የሌለው፣ ዛሬም ቢሆን በልጅነት ስሜት ውስጥ አይነት ይሄ የ boy የምንለው በእንግሊዘኛ የልጅ አይነት ገና ከእናቱ እቅፍ ከአባቱ እቅፍ ውስጥ ያልወጣ፣ ከቁጣ ያልወጣ አይነት ባህሪ ያላቸው በጣም ብዙ ወንዶች አሉ። እንደውም አሁን ከተማ ላይ የተበራከተው ነገር ምንድን ነው? እስከ 40 ዓመቱ ድረስ እናትና አባቱ ላይ እናቱ አልጋውን እያነጠፉለት፣ ልብሱን እያጠቡለት፣ ምግብ እየመገቡት የሚኖር ብዙ ወንድ አለ እና ይሄን አይነት ወንድ ነው እንግዲህ በመጀመሪያ category ውስጥ የተጠቃለለው። ይሄን አይነት ወንድ ለአንቺ ስሜት ምንም አይነት አይጨንቀውም። ከፋሽ፣ ቅር አለሽ፣ ደስ አለሽ ምናምን ብሎ ስለ አንቺ ምንም ነገር አይጨነቅም። ተደሰትሽ ብሎም ይሄን ያህል የአንቺ ስሜት consideration ውስጥ አያስገባውም ማለት ነው። እና አንዳንድ እህቶቻችን እንደውም ግራ ይገባቸዋል። አንዷ ያለችውን ነገር ልንገራችሁ። እድሜው 35 ነው፣ ፍቅረኛዋ ነው። Still ግን እሱ መጠጥ ቤት ቁጭ ብሎ ባንኮኒ ላይ ቁጭ ብሎ ነው ጃምቦን የሚጠጣው ማለት ነው። እና እሷ ምንድን ነው የዚህ ልጅ ዓላማ ብላ ስትጠይቅ በቃ ምንም የለም፣ ከመጠጥ ውጪ፣ ከጓደኞቹ ጋር chat የማድረግ፣ ከመጫወት፣ ጠጥቶ ከመዝናናት ውጪ ምንም አይነት ዓላማ የለውም። እና ይሄን አይነት ወንድም አለ፣ እድሜው ቢገፋም ማለት ነው። እና በነገራችን ላይ እነዚህ ወንዶች ወይም እነዚህ ወንድሞች አውቀው የሚያደርጉት ነገር ሳይሆን ሳያውቁ ነው፣ ከእውቀት ማነስ ነው እንጂ purposely ያንን ነገር አውቀውት አይደለም፣ ከብስለት ጉድለት ነው ማለት ነው። እና ግን ትልቁ ችግሩ ምንድን ነው? አለማወቅ አይደለም የሰው ትልቁ ችግር ለመማር ፈቃደኛ አለመሆኑ። Biggest problem ምንድን ነው? ሰው ላያውቅ ይችላል፣ ላይማር ይችላል። ነገር ግን ለመማር ፈቃደኛ ያልሆነ ሰው ነው ሊተች የሚችለው እና ለመማር ምንም አይነት ፈቃደኛ አይደለም ማለት ነው። ከዚህ በተጨማሪ እንደዚህ አይነት እንግዲህ ጓደኛሽ ወይም ፍቅረኛሽ እንደዚህ አይነት ከሆነ አንቺ ቁጭ ብለሽ በደንብ ማሰብ ይጠበቅብሻል። ወደፊት ህይወትሽ ምን መሆን መቻል እንዳለበት የሆነ ውሳኔ ላይ ካልደረሽ ይህ ሰው አቃጥሎ ነው የሚገልሽ ወይም ደግሞ የመጨረሻችሁ እንደማያምር በእርግጠኝነት መናገር እንችላለን ማለት ነው። እና አብዛኛዎቹ እንደዚህ ገና ብስለት የሌላቸው በፍንዳታ mood ውስጥ የሚጫወቱ ወንዶች ስለ ጸባያቸው ምንም ነገር አይጨንቃቸውም ማለት ነው። ጸባዬ እንደዚህ ነው፣ መጥፎ ነው፣ ጸባዬ ማስተካከል አለብኝ፣ ይሄንን ባህሪ፣ የምጠጣውን፣ የማጨሰውን፣ ጓደኛ ማበዛውን፣ ገንዘብ ማጠፋውን ነገር መተው አለብኝ ብሎ decision ውስጥ አይደለም የሚገባው። ከዛ ውጭ የሚጨነቀው እሱ ለምንድን ነው? ስላለባበሱ። አሪፍ ጫማ ነው ወይ ያለኝ? Torsion ነው ወይ ጫማ የማደርገው? የውጭ ጫማ ነው ወይ? መነጸሬ አሪፍ ነው ወይ? አለባበሴ አሪፍ ነው ወይ? የምቀባቸው ሽቶዎች ምርጥ ናቸው ወይ? እነዚህ እነዚህ ነገሮች ናቸው ለእሱ በጣም ጭንቀት ማለት ነው። ከዛ ውጭ ያለው ነገር በሙላ ለእሱ ምንም አይነት ቦታ አይሰጠውም ማለት ነው። ከዚህ በተጨማሪ ደግሞ በጣም የገረመኝ ነገር እንደዚህ አይነት ወንዶች ቀደም ብዬ እንደጠቀስኩላችሁ የፍንዳታ፣ የጎረምሳ፣ የወጠጤ አይነት mood የሚጫወቱ ወንዶች ስለ አንቺ ደካማ ጎን የሚገርመው ነገር በጓደኞቹ ፊት ለፊት ያወራል። እና አንዳንዴ እንደውም እየተጫወቱ እያወሩ እየጠጡ የሚሳለቁት በአንቺ ድክመት ላይ ነው። እንዴ የእንትና girlfriend እኮ እንደዚህ እንደዚህ ነች፣ እኔም ደግሞ ዛሬ ያጋጠመችኝ ልክ ከእንትና ከጓደኛ ጋር የምትመሳሰል ነች ምናምን እያሉ መሳለቂያ ነው የምትሆኝ። እና በጓደኞቹ ፊት ለፊት ይተችሻል። አንቺ አታውቂም በእርግጥ ግን በጓደኞቹ ፊት ለፊት አውጥቶ ስለ አንቺ ድክመት ዝርዝር አድርጎ ነው የሚናገረው። እና እነሱም ደግሞ በዛ ላይ mood ለመያዝ ይሞክራሉ ማለት ነው። እና ይሄም አንድ ድክመት ነው። ሌላው አሁንም እናቱ እንድትንከባከበውና እንድታሳድገው ይፈልጋል። Still ማለት ነው። በ40 ዓመቱ በ35 ዓመቱ እናቱ ልክ እንደ ልጅ እንድትንከባከበው እማዬ በቃ ጭራሽ አሁን እሱ አባዬ በሚባልበት ሰዓት እሱ እማዬ ብሎ ከእናቱ ጋር ያለው ግንኙነት በጣም እንትን ነው። እናቱን አይውደድ አይቅረባት አይደለም። ነገር ግን still እንደ ትልቅ ሰው act ማድረግ አለበት እንጂ እንደ ሕፃን ልጅ የሚያለቅስና እንትን የሚል የሚስቅ ከሆነ በጣም አስቸጋሪ ነው ማለት ነው። ከዚህ በተጨማሪ በጣም touchy የሆነ ነገር እህቶቻችንን ዊህ ያስባለው ነገር ምንድን ነው? ለአንቺ ስሜት ለአንቺ ህመም ምንም ነገር አይጨነቅም። ምንም አይነት responsive ኃላፊነት የመውሰድ እቅድ የለውም። ከዚህ በተጨማሪ ወደድሽም ጠላሽም አንቺ miserable የሆነ ሰው ያደርግሻል። Miserable ማለት ምንድን ነው? ወይ ከእሱ ጋር ብዙ በቆየሽ ቁጥር ሌላ ወንድ ባጋጠመሽ ቁጥር ወንዶች ላይ አጭበርባሪ እንድትሆኚ፣ የወንዶችን ህይወት ዝብርቅርቅ የምታወጪ አይነት ሰው እንድትሆኚ shape የሚያደርግሽ ወንድ ነው ማለት ነው። እና ይሄ ነገር ምናልባት እህቶቻችን እንደዚህ ሲሆኑ አይፈረድባቸውም። ምናልባት እንደዚህ አይነት ሰው አጋጥሟቸዋል የሚል ሀሳብ አለኝ። ከመዝናናት ውጪ በቃ የእሱ ዓለም መዝናናት ነው፣ መደሰት ነው። ነገ የነገውን አላውቀውም ዛሬ ነው መደሰት አለብኝ ብሎ አቋም አለው ማለት ነው። መደሰት እንኳን ቢፈልግ ከአንቺ ጋር መደሰት አይፈልግም። Even ቢያገባሽ እንኳን ከአንቺ ልጅ ቢወልድ አንቺንና ልጆቹን ቤት አስቀምጦ ከጓደኞቹ ጋር ነው መዝናናት የሚፈልገው እንጂ ልክ እንደበሰለ ወንድ አንቺን ልጆቹን ይዞ ለእናንተ በሚመጥን ቦታ አንቺን ለማዝናናት አይፈልግም። ሁሌ ለብቻው ነው። አንቺ አለሽ ማለት ልጆቹ አሉ ማለት ነፃነቱን እንደሚያጣ አድርጎ ነው የሚያስበው። እና የሚገርመው ነገር ምርጥ የነበሩ ሴቶች ከእንደዚህ አይነት ወንድ ጋር ሲገናኙ በቀጥታ ነው የሚቀየሩት። ማንነታቸው ይቀየሩና እንደውም ሴቶቹ ምን ይሆናሉ? ፍንዳታ ይሆናሉ። በተለይ ለምሳሌ 30 ውስጥ የገባች ሴት እንግዲህ ሴት መሆን አለባት እንጂ ተመልሳ ልጃገረድ ሆና ህይወቷን የእድሜዋን በ17 በ18 ዓመት አይነት አስተሳሰብና act የምታደርግ ከሆነ ምን አይነት ስሜት እንዳለ ማወቅ ይቻላል። እና እንደዚህ እንድትሆኝ ያደርግሻል ራሱ ማለት ነው። ወይም ምናልባት በጣም ልትወጂው ትችያለሽ። እሱን ለማግኘት ስትይ እንደዚህ አይነት ባህሪ ለማሳየት ትሞክሪያለሽ ለእሱ ስትይ ማለት ነው። እና ብዙዎችም ወደዚህ ተጎትተው የገቡ እህት ወንድሞቻችን እንዳሉ መዘንጋት የለብንም ማለት ነው። ምናልባት ቢያገባሽ እንኳን ብትጋቡ እንኳን ያገባሽ ውለታ እንደሰራልሽ አድርጎ ነው የሚቆጥረው። ውለታ ሰራሁልህ፣ በቃ እኔን በማግኘትሽ ከኔ ጋር በመኖርሽ ውለታ ሰርቼልሻለሁ ብሎ ነው የሚያስበው። ስለዚህ አታቂም፣ አንቺ ዝም ብለሽ ነው መኖር ያለብሽ፣ በቃ አፍሽን ዝጊ የማለት እንደዚህ አይነት ድፍረት ውስጥ የመግባት ራሱ አቅም ያላቸው እና ከማድረግም ወደኋላ የማይሉ የወንድ አይነቶች ናቸው እነዚህ የመጀመሪያዎቹ ማለት ነው። ይሄ ጎረምሳ ፍንዳታ የሚባለው ማለት ነው። እና እንግዲህ ከእንደዚህ አይነቱ ይሰውረን ነው ማለት ነው። እንግዲህ በሁለተኛ ደረጃ ደግሞ ወይም በሁለተኛ ደረጃ የተቀመጡት የወንድሞች ወይም የወንድ አይነቶች ውሸታም፣ አስመሳይ፣ በእንግሊዝኛው player የሚባሉት ማለት ነው። እንደዚህ አይነት ወንዶች ከማግኘት ከነሱ ጋር ከመኖር ከነሱ ጋር በፍቅር ከመኖር እውነቴን ነው የምልሽ ሴተ ላጤ ሆነሽ ወይም ደግሞ በፍቅር ውስጥ ሳትገቢ መኖር ይሻልሻል ብዬ እኔ በድፍረት መናገር እችላለሁ። ይሄ በጣም አደገኛና ከባድ ወንድ በዓለም ላይ የሚባሉት እነዚህ ናቸው።
እነዚህ አስመሳይ ወንዶች ወይም player የሚባሉ ወንዶች የሚገርምሽ ነገር ቀደም ብዬ እንደጠቀስኩት ፍንዳታ ወይም ጎረምሳ ወጠጤ ከሚባሉት አይነት የጭንቅላት status አይደለም ያላቸው። ጭንቅላታቸው በጣም sharp ነው፣ smart ናቸው። አስመሳይ ወንድ ማለት ነው። በጣም ብዙ ነገር ያውቃል። ነገር ግን ራስ ወዳድ ነው። ራሱን በጣም ነው የሚወደው። ታማኝ አይደለም። ከዚህ በተጨማሪም ደግሞ ነገሮችን አቻችሎ ለመሄድ የሚሞክር ሰው ሳይሆን ሁሉም ነገር እሱ በሄደበት፣ እሱ በረገጠበት ቦታ ላይ ረግጠሽ እንድትሄጂ፣ እንድትከተዩ ነው የሚፈልገው እንጂ የራስሽ ህልምና የራስሽ አስተሳሰብ እንዲኖርሽ አይፈቅድልሽም። ይሄ በጣም ከባድ የሚባለው ወንድ ነው። የሚገርመው ነገር ግን in the opposite በተለይ የኛ እህቶች፣ ኢትዮጵያውያን እህቶች በጣም የሚታለሉበት በእንደዚህ አይነት ወንድ ነው። ምናልባት ይህን አይነት ወንድ የሚበረክቱት ፈረንጆች ላይ ነው። ነገር ግን በጣም እህቶቻችን በትምህርት ዓለም ውስጥ ያለፉ በጣም shrewd የሆኑ ወንዶች የሚካተቱበት አይነት ነው። በእንደዚህ አይነት ወንድ ይሸወዳሉ። የሚገርመው ነገር እንደዚህ ወንዶች፣ ይሄ አስመሳይና ውሸታም የሚባለው ወንድ በጣም ሳቢና አቀራረቡ ደግሞ በጣም አሪፍ የሆነ ወንድ ነው። በጣም ይስባል ወንዶችን ማለት ነው። እና እንዲሁም ደግሞ አቀራረቡ ምርጥ ነው፣ አነጋገሩ ምርጥ ነው፣ አለባበሱ ምርጥ ነው፣ እንከን የማታወጭለት ወንድ ነው። ግን በውስጡ አስመሳይነትና ውሸታም የሆነ ወንድ ነው። የሚገርመው ነገር እንግዲህ እህቶቻችን ማየት የምትፈልጉት ነገር አለ፣ መስማት የምትፈልጉት ነገር አለ። ይህ ወንድ ማየት የምትፈልጊው ነገር ያሳይሻል። ምንድን ነው ማየት የምትፈልገው የሚለውን ነገር ሙሉ በሙሉ ያሳይሻል። ምንድን ነው መስማት የምትፈልጊው የሚለውን ደግሞ በደንብ ስለሚያውቅ መስማት የምትፈልጊውን ነገር ብቻ ነው የሚነግርሽ እንጂ መስማት ያለብሽን ነገር አለ። መስማት ያለብሽ ነገርና መስማት የምትፈልጊው ነገር በጣም የተራራቁ ነገሮች ናቸው። ስለዚህ ደካማ ጎንሽን ስለሚያውቅ ይህን ነገር ነው መስማት የምትፈልገው። ለምሳሌ የእህቶቻችን ደካማ ጎን ምንድን ነው? ልጅ ነው። ልጅ መውለድ፣ ትዳር ይፈልጋል። እንደዚህ አይነት ነገሮች ነው ደጋግሞ የሚያወራሽ። ማየት የምትፈልጊውን ነገር እሱን ነው ይሰጥሻል። Then በጣም በእሱ ትሳቢና በእሱ ትመሰጫለሽ ማለት ነው። በተለይም ቀደም ብዬ እንደጠቀስኩላችሁ ምርጥ ቁመና ካለው፣ ሀብታም ከሆነ፣ ታዋቂ ከሆነ፣ በአልጋ ላይ ጨዋታ ምርጥ ከሆነ በቀላሉ የመታለልና በሱ የመመሰጥና በጣም የማፍቀር ሁኔታ ውስጥ ትገባላችሁ። ስለዚህ ምንድን ነው የሚያደርገው? በተለይም እንግዲህ የወሲብ ግንኙነት ከእሱ ጋር ከፈጸምሽ በኋላ፣ ከአንቺ የሚፈልገውን ነገር ካገኘ በኋላ ያለው ታሪክ ሌላ ታሪክ ነው። ከዛ በፊት የነበረው ታሪክ ሌላ ነው። ካገኘሽ በኋላ ደግሞ ያለው ታሪክ ሌላ ነው። ከዛ ይጠፋል ማለት ነው። ለምንድን ነው የሚጠፋ ብለን ስናስብ የመጀመሪያው ነገር ምንድን ነው? ጊዜ የለውም ለአንቺ እውነቱን ለማውራት። እሱ በአንድ ጊዜ፣ የሚገርማችሁ ነገር እንደዚህ አይነት ወንዶች፣ አስመሳይና ውሸታም ወንዶች በአንዴ አራት አምስት ሴት girlfriend አላቸው። ለአንቺ ጊዜ የለውም እሱ። እነሱ ማስተናገድ መቻል አለበት። በቃ ጠዋት ከአንቺ ጋር ነው፣ ከሰዓት ከሌላው ጋር ነው፣ ማታ ከሌላው ጋር ነው። ዛሬ ከአንቺ ጋር ነች፣ ነገ ደግሞ ሌላው ነች። ስለዚህ ከብዙ ሴቶች ጋር ቀጥዬ የምነግርሽ ሀሳብ ደግሞ ምንድን ነው? በምንም አይነት ይሄ ወንድ በሴቶች አይሸነፍም። የሚገርመው ነገር ግን አንዲት ሴት ግን ታሸንፈዋለች። የምታሸንፈው ሴት ምን አይነት ሴት ነች? ለጥቅም ብላ የቀረበችው ሴት ግን ታሸንፈዋለች። ለምን? በቃ ከዚህ በኋላ ቢተወኝም ችግር የለውም ብላ ሻንጧን ይዛ የምትሄደው ለምንድን ነው? ከሱ የቀረበችው ወይም እሱ ጋር የመጣችው ነገር ምንድን ነው? ገንዘብ ፍለጋ ነው። ስለዚህ ገንዘቡ ካገኘች next step ምንድን ነው? መሄድ ነው ማለት ነው። ነገር ግን በእውነተኛ አፍቃሪነት ወይም አንቺ ባል ፈልገሽ፣ ፍቅረኛ ፈልገሽ፣ ፍቅር ፈልገሽ የመጣሽ ከሆንሽ ልብሽን ነው እንዳልነበር አድርጎ የሚሰባብረው ማለት ነው። እና እንደዚህ አይነት ወንድ ብዙ ጊዜ ከትዳር በኋላም cheat የማድረግ አቅም ወይም ደግሞ probability አለው። ምክንያቱም ሊያገባሽ ይችላል። እንደውም እኔ ያጋጠመኝ ምንድን ነው፣ አራት ሚስት አግብቷል። ሚስቶቹ አይተዋወቁም። ነገር ግን በኋላ ላይ ነው፣ ከጊዜ በኋላ እየጠረጠሩ እርስ በርስ እየተገናኙ ሲመጡ ነው እንግዲህ የተዋወቁት እንጂ ከዛ በፊት አራቱ ልጅ አስወልዷቸው ለየብቻ ነበር የሚያኖራቸው። ሀብታም ስለሆነ ቆንጆም ነው፣ ብዙ መልካም የሚባል ነገሮች አሉት። ነገር ግን በእነዛ ምክንያት አታሏቸው ነው እንግዲህ እንደዚህ አይነት relationship ውስጥ የከተታቸው። እና ምን እንደሚፈልግ፣ ምን ማሳካት እንደሚፈልግ አያውቀውም። ነገር ግን ጥሩ ሰው ነው፣ የሚገርመው ነገር ማለት ነው። እና ሰዎች ከእሱ ጋር በነበርሽበት ወቅት እንዴ ጥሩ ወንድ ነው ያገኘችው፣ በጣም ጥሩ ሰው ነው፣ ፍቅራቸው መልካም ይመስላል ብለው ከውጭ ስንመለከተው ሰዎች እንደዚህ አይነት ሀሳብ ይሰጣሉ ማለት ነው። እና ምንም አይነት መጥፎ ነገር ልታወጪለት አትችይም። ግን የእሱ problem ምንድን ነው?
ውሳኔ መወሰን አይችልም። ስለ ነገ ህይወታችሁ እንደዚህ ነው ብሎሽ ሊነግርሽ አይችልም ማለት ነው። ይወድሻል፣ ያፈቅርሻል። ነገር ግን የማግባት ጥያቄ ወይም ደግሞ ወደ ትዳር ውስጥ የመግባት፣ ወደ ሁለተኛው የህይወት ምዕራፍ ውስጥ ለመግባት ጥያቄ ስታቀርቢለት ሊመልስልሽ አይችልም። በቃ በፍቅር ውስጥ ነን፣ አሪፍ ነው። አንድ ዓመትም 2 ዓመትም በፍቅር ግንኙነት ውስጥ አሳልፈናል። ስለዚህ ወደ ህይወት ሁለተኛ ምዕራፍ ውስጥ እንግባ ስትዩ አይሆንም ብለሽ ሲልሽና መልስ ስታጪ አይ በቃ አያዛልቀኝም ብለሽ ከእሱ ጋር ያለሽን የፍቅር ግንኙነት ስታቋርጪ then ወደ ልመና ይገባል። ምን አይነት ልመና ውስጥ? በቃ ጊዜ ስጪኝ፣ ራሴን ላስተካክል፣ ላስብበት ምናምን ይልሻል። Then አንቺ ትመለሻለሽ። ሲመለስ ግን እሱ ቀድሞ በነበረበት የአስተሳሰብ ቦታ ላይ ነው የሚቀመጠው እንጂ መቼም ቢሆን problem ኡን ሊፈታልሽ ፈቃደኛ አይደለም ማለት ነው። እና ለምንድን ነው? የፍላጎቱ ስለማያውቀው ነው። ምን እንደሚፈልግ ስለማያውቀው ነው። ወዴት እንደሚራመድ ስለማያውቀው ነው። እና እንደውም አንቺ አታውቂም እንጂ መጀመሪያ ከነበረችው ex ወይም ደግሞ ከቀድሞ ፍቅረኛው ጋር ይገናኝና ማውራቱላ ይችላል ወይም ያወራል። ግን ከአንቺም ጋርም ነው፣ ከእሷም ጋርም ያወራል። ተለያይተዋል፣ ግን ከእሷ ጋርም ያወራል። እና እንደዚህ አይነት ነገርም አለ። አብዛኛዎቹ እህቶቻችን በጣም የሚጎዱት ነገር ምንድን ነው? እንዴ ከኔ ጋር ነው ያለው፣ then ከእሷ ጋር ምን አገናኘ? ከእሷ ጋር communicate ለምን ታደርጋለህ? እሱ ከእሱ ጋር chat ስታደርግ ከእሱ ጋር የተለዋወጥሽው ነገር ትመለከችዋለሽ ምን እንደሚያደርጉ ማለት ነው። እና ያ ነገር በጣም ያበሳጭሻል። ለብዙ ጊዜም እንድታኮርፊ፣ ነገር ግን እሱን መልካም ነገሮች እንዳሉት ታውቂዋለሽ። Then መወሰን ያቅትሻል ማለት ነው። እና አንዳንዴ እንዲወስን ትፈልጊያለሽ፣ ግን አይወስንም እሱ። እሺ እንወስን ብለሽ ደግሞ ልታነጋግሪው ስትፈልጊ አያነጋግርሽም። በእንደዚህ አይነት አጣብቂኝ ውስጥ ለብዙ ጊዜ ትኖሪያለሽ ማለት ነው። በነገራችን ላይ ከእንደዚህ አይነት ሰው ጋር ለመዝለቅ በጣም አስቸጋሪ ነው። ምክንያቱም ወይም ደግሞ risk አለው። ወዴት ይዞሻል፣ እጅሽን እየተራመዳችሁ ነው፣ ግን ወዴት እንደሚሄድ የማያውቅ ወንድ ከእሱ ጋር መራመድ በጣም አስቸጋሪ ነገር ነው። ምንም እንግዲህ የነገ የህይወት ግባችሁ ምንም አይነት ደረጃ ላይ ካልደረሰ፣ አንድ አይነት ካልሆነ ወይም የሚያመሳስላችሁ ነገር ከሌለ በጣም አስቸጋሪ ነው ማለት ነው። ከዚህ በተጨማሪ መለያየት፣ ቀደም ብዬ እንደጠቀስኩልሽ መለያየት ስትፈልጉ ጊዜ እንደሚጠይቅ እና ያን በዛ ነገር ደግሞ ዛሬ ነገር ነገ እያለ ለብዙ ጊዜ እንደሚቆይ ይታወቃል ማለት ነው። እና የመጨረሻው ደግሞ የወንድ አይነት እውነተኛ ወንድ ወይም ደግሞ real man የሚባለው አይነት ነው። እውነተኛ ወንድ እንግዲህ ያገኘች ሴት አፈሰች ነው የሚባለው ወይም ደግሞ ታድላለች ነው የሚባለው። እና ብዙ ጊዜ ግን እህቶቻችን እናንተ እንደምትናገሩት እውነተኛ ወንድ የለም፣ አሁን ገንዘብ ፈላጊ ነው። በተለይም ደግሞ በውጭ የምትኖሩ እህቶች ወንድ አለ እንዴ ብላችሁ ነው ብዙ ጊዜ አስተያየት የምትሰጡት። ግን ወንድ አለ። ወንድን ለማግኘት እንዴት ብዬ ልንገራችሁ? ለምሳሌ አንድ ሰው አሳ ለማጥመድ ሲፈልግ ጫካ ውስጥ ሄዶ አሳን አጠምዳለሁ ብሎ ማሰብ በጣም አስቸጋሪ ነገር ነው። አሳን ለማጥመድ ወደ ባህር ነው የሚኬደው። In the opposite ዛፍ የሚፈልግ ሰው ወደ ጫካ ነው የሚሄደው እንጂ ወደ ባህር አይሄድም። ስለዚህ በተገቢው ቦታ በተገቢው ጊዜ የምንፈልገውን ሰው መፈለግ አለብን እንጂ የለም ብለን ደግሞ መጠቅለል የለብንም። በሺዎች የሚቆጠሩ፣ በሚሊዮኖች የሚቆጠሩ ምርጥ ወንዶች እንዳሉ ደግሞ ማወቅ መቻል አለብን ማለት ነው። እንደዚህ አይነት ወንዶች እንግዲህ ስለ አንቺ ኃላፊነት ይወስዳሉ። Responsible የሆኑ ወንዶች ናቸው። አንቺም ደግሞ እሱ ኃላፊነት ስለሚወስድ ታምኚዋለሽ። በነገራችን ላይ ታማኝነት እመኝኝ አንድ ሰው ሊልሽ የሚችለው በሚያደርገው ነገር፣ በሚፈጽመው ነገር ነው እንጂ ዝም ብሎ በ illusion ሊታመን አይችልም። ስለዚህ ስለ አንቺ ኃላፊነት ስለሚወስድ በእሱ ላይ ከፍተኛ የሆነ እምነት አለሽ። ይወድሻል። መውደድ ደግሞ የግድ በቃላት እወድሻለሁ፣ አፈቅርሻለሁ ስላለሽ ሳይሆን በተግባር መውደዱን የሚያሳይሽ እና በተግባር የሚገልጽልሽ መሆኑን እንግዲህ ያሳያሉ እንደዚህ አይነት ወንዶች ማለት ነው። ከዚህ በተጨማሪ ትልቁ ነገር ደግሞ እውነተኛ ወንዶች ለአንቺ ፍላጎት sensitive ነው። በነገራችን ላይ ምን የምትፈልጊውን ነገሮች ለማሟላት የማይወጣው ዳገት የማይወርደው ቁልቁለት የለም። ስለዚህ sensitive ነው። ምን ትፈልጊያለሽ የሚለውን ነገር ላይ በጣም ይጨነቃል ማለት ነው። የአንቺ እንባ፣ የአንቺ ህመም ያመዋል። የአንቺ እንባ ደግሞ የእሱ እንባ እንደሆነ፣ የአንቺን እንባ ማየት እንደማይፈልግ ደግሞ ከብዙ ነገሮች አንጻር መመልከት እንችላለን ማለት ነው። ነገ ከአንቺ ጋር ቤተሰብ መስርቶ መኖር ይፈልጋል። ትልቅ ቤተሰብ መስርቶ ከአንቺ ጋር ልጆች ወልዶ መሳም ይፈልጋል ማለት ነው። ከዚህ በተጨማሪ አንቺ ለእሱ ንግስቱ ነሽ። በምታደርጊያቸው ነገሮች ሁላ ይደግፍሻል፣ አጋዥሽ ነው እንጂ አንቺን ከብዙ ነገሮች የሚያደናቅፍሽና ወደኋላ የምትቀሪ እንድትሆኝ አያደርግሽም። በማንኛውም ሁኔታ ውስጥ ድጋፍ ይሰጥሻል ማለት ነው። ከዚህ በተጨማሪ አይቀያየርም። የሚቀያየር ሰው በጣም አንዳንዴ አስቸጋሪ ነው። ልክ እንደ እስስት ማለት ነው። ዛሬ ሌላ ሰው፣ ነገ ሌላ ሰው። ስለዚህ የትኛውን ባህሪ ትይዣለሽ እንደዚህ ብለሽ ስለሱ መናገር እስከማትደርሺበት ደረጃ አይደርስም። ይሄ ሰው አንድ አይነት ነው። ትናንትናና የዛሬ ማንነቱ አንድ አይነት ነው። እንደውም ነገሮችን የበለጠ እያሻሻለ ይሄዳል ማለት ነው። ቃሉን ይጠብቃል። ብዙ ጊዜ ቃል አይገባም። ነገር ግን ቃሉን እና የሚያደርጋቸው ነገሮች አንድ ናቸው። የሚናገረውና የሚያደርገው ነገር አንድ አይነት ነው እና በዚህም ማረጋገጥ ትችያለሽ። ከዚህ በተጨማሪ አንቺ ለእሱ ፍቅረኛውም ነሽ፣ እናቱም ነሽ፣ ዘመዱም ነሽ፣ ብቻ ሁሉም ለእሱ ሁለመናዬ ነሽ ይልሻል። ይህን ደግሞ በተግባር ታረጋግጫለሽ ማለት ነው። ሌላው ደግሞ ትልቁ ነገር በነገሮች ሳትስማሙ ስትቀሩ ወይም ደግሞ የማያስማማናችሁ ነገር ሲመጣ fight አያደርግሽም። ወደ ድብድብ ወደ ስድብ ውስጥ ሳይሆን የሚገባው በእርጋታ ከአንቺ ጋር ቁጭ ብሎ ይነጋገራል። ስሜትሽን ያዳምጥሻል። መጀመሪያ ላይ አንቺን ማለት ነው። ግን እውነተኛውን ነገር በትክክል እንድትነጋገሩ መንገድ ይከፍትልሻል ማለት ነው። ስለ ከዚህ ቀደም ስለነበረው የህይወት ታሪክሽ፣ ስለ boyfriend ሽ፣ ስላሳለፍሽው መጥፎ ነገሮች እያነሳ ዛሬ እንደ ድክመት አድርጎ የሚወቅስሽ ሳይሆን ስላለፈው ሳይሆን ስለ ነገ ማንነትሽ ይጨነቅና በእሱ ላይ መወያየት ይፈልጋል ማለት ነው። እና anyway እንግዲህ እኔ ትንሽ ነው የጠቀስኩላችሁ ስለ እውነተኛ ወንድ። ከዚህ በላይ የሚያደርጉ ብዙ ወንዶች አሉ። ዋናው ነገር ምንድነው? እነዚህ ወንዶችን እንግዲህ አግኝቶ ከእነሱ ጋር መኖር ነው የግድ። እውነተኛ ወንድ እንግዲህ ቀደም ብዬ በጠቀስኩላችሁ ከሀብት አንፃር፣ ከመልክ አንፃር፣ ከብዙ ነገር አንፃር፣ ከአልጋ ላይ በሚያደርገው ነገሮች አንፃር ብቻ ሊለካ አይችልም። እውነተኛ ወንድን በብዙ ነገር በእውነተኛ በሆኑ ነገሮች እንግዲህ መለካት ይቻላል ማለት ነው። እስቲ እናንተ በዚህ ላይ ያላችሁ ሀሳብና አስተያየት ከስር ጻፉልኝ። በሌላ ጠቃሚ ቪዲዮ እንገናኛለን። ስላዳመጣችሁኝ አመሰግናለሁ። መልካም ጊዜ ለእናንተ ለእህት ለወንድሞቼ። Thank you.